እንዲህ ነው፣ አብዝተህ ወደ እኔ አንተም የማታውቀውን ታላቅና ኃይለኛ ነገር። ለካስ በተበላሸ ማንነት ላይ ቀለል አድርጎ ማየት የሚችለው፣ ከላይ ወደ ታች የሚመለከት፣ ከማህፀን ሳትፈጠር እንሽር ሳትሆን የሚያውቅ፣ አጥንቶች ሳይዋደዱ የዘመንን ቁጥር የገጠመ የእግዚአብሔር ልጅ ኢየሱስ ያውቀው ነበር። ናትናኤል እንዲህ አለው፣ ከወዴት ታውቀኛለህ ስል በውኑ ከናዝሬት መልካም ነገር መምህር ነው። ናትናኤልን ማስረዳት በጣም ይከብዳል። ከአንተ ጋር ለመከራከር ጊዜ የለኝም። ስለዚህ መጥተህ ያለውና ከኢየሱስ ጋር አገናኝ። ኢየሱስ ሲመጣ prophesy አድርገው ናትናኤል ተንኮል የለም የእስራኤል ልጅ ከወዴት ታውቀኝ? ከበለስ ዛፍ በታች ቁጭ ብለህ ገና ተንበርክከህ ሳለ አውቅህ ነበረ።
ሃሌሉያ።
ይሄ ኢየሱስ ይሄዳል እየተጠራ፣ ማረኝ እያለ ወደፊት ይሄዳል። አክ ኢየሱስ ማረኝ፣ የዳዊት ልጅ፣ የዳዊት ልጅ የሚለውን ትንቢተ ኢሳይያስ ምዕራፍ 11 ላይ ከ1 እስከ 3 ቁጥር ባለው ላይ ተመልከቱ። እና በጣም እግዚአብሔርን የመፍራት የጥበብ መንፈስ የእውቀት መንፈስ ያርፍበታል የተባለው ናዝራዊው ለኢየሱስ መገለጫ ስሙ ነው። በከተማ እየዞረ በአጋንንት ያሉትን የፈወሰ፣ መልካም እያደረገ፣ በመንፈስ ኃይል ተቀብቶ ከእስራት እየፈታ ይዞር ነበር ይላል። መልካም እያደረገ ይሄ ኢየሱስ እየሰማ እየጮኸ ዝም በል ባዮችም አሉ። ዝም እያጋፋ ኢየሱስም ይሄዳል። በርጤሜዎስም ይጮኻል። ሶስት ናቸው። እዚህ ጋ ዝም አትልም አንተ ለምን ትረብሸናለህ የሚል አለ። ሁሉን የሚያውቅ ደግሞ ዝም ብሎ ጩኸቱን እየሰማ እንዳልሰማ ሁኔታውን እየተመለከተ የሚጋፉትንም ያያል፣ ዝም እንዲሉ የሚጨቁኑትንም ያያል። ግን ወደፊት ይሄድ ነበር። ጨክነው አይደለም፣ አብዝቶ እንዲጮህ። አጠገብህ ላለውን ያዝና እንዲህ በለው፣ አብዝተህ ጩህ በለው። አንደኛ እግዚአብሔር አብዝታችሁ መጮህ ከጀመራችሁ ሰው አይደለም ሰማይ ለእናንተ ይቆማል። መለኮታዊ ሰው የሚቆም የለም፣ ደርሷችሁ የሚረዳ የለም። ግን ቆሟችሁም ጠብቆ የሚያደር ሰማይ ቤታችሁ ይገባል። የአንዳንዶቹ ጩኸት ከዚህ ምሽት በኋላ ሰማይን ያቆማል። አለኮና ማሴ ባራዳባሺ ከተማንታ የሆነ ደመና ይቆማል። ናፍሬ ሰፈር ነፊናን መንደርን አልፎ እነ ሳሙኤል በራድ ያሉበት ቦታ የሆነ ድምፅ እየጮኸ ይገለጣል።
ሃሌሉያ። አሜን።
ኢየሱስ አስቆም። ዛሬ ወደ ሰው እየጮህክ ሰውን አትረብሽ። ድምፅ አልባ በሆነ ወደ ውስጥ እየጮህክ ዛሬ ሰማይን ታወርዳለህ።
አሜን።
ሃሌሉያ።
አሜን።
በጣም ኢንተርኔት የምትጠቀሙ ሰዎች አይታችሁ ከሆነ download ለማድረግ አይከብድም። Close ካልተደረገ ከአንተ የሚጠበቀው መጫን ብቻ፣ ራሱ ያወርድ።
ሃሌሉያ።
አሁን በርጤሜዎስ ይጮኻል። የሚጮኸው ከልቡ ነው። ለማስመሰል ለስሙላ አይደለም። ከልቡ እየጮኸ ነው። አትለፈኝ፣ ማረኝ። በደል ኃጢአቱ በአዳማዊ የገባ ኃጢአት እንግዲያውስ በሶስት አይነት መንገድ ነው። ውርስ ኃጢአት አለ፣ እንግዲያውስ ድርጊታዊ ኃጢአት አለ፣ የሀሳብ ኃጢአት አለ። ይሄ የውርስ ኃጢአቱን ይሁን የሀሳብ ኃጢአቱን ይሁን ብቻ አልተገለጸም፣ ግን ማረኝ ይላል። አዳማዊ ኃጢአት እንዳለበት አውቃል። በአዳም መተላለፍ ወደ ምድር ሞት ገባ ስለም እባብ በተንኮል እንዳሳት አውቃል። ግን ይጮህ ነበር። ቆመ ይላል።
ሃሌሉያ።
ዞር ብሎ ተመልከተ።
ኢየሱስ ጌታ ነው።
ዛሬ የሆነ ሰማይ ወደ እናንተ ቤት ይዞራል። ጨቋኞች እያዩ ዛሬ ሰማይ ወደ አንቺ ቤት ይዞራል። የሆነ የምሕረት ፊቱን ወደ አንተ ይመልሳል። የቸርነት ፊቱን ለአንድ ሰው እግዚአብሔር ይመልሳል። ለማን እንደሚያወጭ አላውቅም። Hello ስማኝ፣ እግዚአብሔር ወደ አንተ ፊቱን ይመልሳል። በክርስቶስ ኢየሱስ ይራራልሃል።
ሃሌሉያ።
የሆነብህ
ሃሌሉያ። አሜን። ቅዱስ ሃሌሉያ።
አጠገብህ ላለው ያዝና በስልጣን ያስመጣሃል በለው። ጨቋኞቹን እግዚአብሔር ምርኩስ ያደርጋል። ፊቱ ሲዞር ዝም በል የሚል አይዞህ ተነስ ያስብላል። ለማን እንደሆነ አላውቅም። ዛሬ ማታ ገፊው አይዞህ አለሁ ብሎ ያነሳሃል። ለምን መሰለህ? ሰማይ ወደ አንተ መዞሯል። ሰማይ ከዞረ ሊጨቁን አይችልም፣ ይረዳሃል። ከፊት ለፊት ያሉት ባንዴ ፊቱን ሲያዞር መንገድ ቀደዱና በርጤሜዎስ እስካለበት ቆሙ። ንጉሥም ተመለከተ ይላል። አምጡታል። ያዝ አድርግና ወደ ክብሩ ያመጣሃል። ዛሬ ወደ ጭንቀት አይደለም፣ ወደ መከራ አይደለም፣ ወደ ሐዘን ሸለቆ አይደለም፣ ወደ መለኮቱ ሙላት እግዚአብሔር ያመጣቸዋል።
በኃይል ይመጣል። ዮሐንስ ወንጌል ምዕራፍ 11 ላይ ታውቃላችሁ። የሚወደው አልዓዛር ታሞ ከሞተ በኋላ ለ4 ቀን ኢየሱስ በቤታንያ ነበር። መልእክተኞች መጡ። የ2 ቀን መንገድ ወደዚያና ወደዚህ ከተጓዙ በኋላ ኢየሱስ ጋር መጡ። የምትወደው አልዓዛር በጣም እጅግ ጣር ላይ ነው ያለው፣ ታሟል፣ የከፋ በጠና ታሟል እና እባክህን ድረስ የሚል መልእክት ስለላኩልን አንተ ብትመጣ ይሻላል፣ ይሄ ሰው በሕይወት የመኖር ተስፋ እንዳለው ስለምናውቅ፣ አንተ ከሌለ ግን ይሰናበታል። ሂዱ መጣዋል። ያዘልኝ መገለጥ አለ።
ሃሌሉያ።
መጣው ካለ ይመጣል። ሞቶም ሆነ አላቅም ብቻ አዳ መጣሁልህ ብሎ በድምፁ ከተናገረ ግድ የለም፣ ሂዱ ባለበት ነገር ላይ ኢየሱስ ይገለጣል። እየተናገርኩ ባለው ብሎ እጁን አሳይቶ የሚከዳ አይደለም። መጣለሁ ካለ መጥቶ ያሳያል።
አሜን።
አሜን አሜን አሜን።
ሃሌሉያ።
ወይን ጠጁ እኮ በቃና ዘገሊላ ላይ ያለቀው ኢየሱስ ያለበት ነው። ኧረ ነገሪ ካለቀ ኢየሱስ ያለበት ይለቅ። ትንቢት ነው የምናገረው። አንቱ ያልከው በጣም ከበርታ የሆነ ዘሬን ዘመድን አይደለም አልቆጥረም። ልንገር፣ ኢየሱስ ላይ ያለበት ላይ ዘመን ይለቅ፣ ይመልሰዋል። ኢየሱስ ባለበት ላለቀ ነገር ውሃ ራሱ ወይን ጠጅ ይሆናል። ጣዕም የሌለው ራሱ ይቀየራል። ቃሉ የሰው አይደለም፣ ሰማይና ምድር የፈጠረ የገዢው ቃል ነው። ጠቅላይ ሚኒስትር ዛሬ አንተ ቤት እመጣለሁ፣ ችግር የለም ግብዣ አንተ ቤት ነው የሚበላው ቢባል ቀን ሙሉ ምን ምን ብለህ እንደምታስብ አእምሮ የሚሻገር የምትውል ምን ይመጥነዋል እና ቤት የሚመጣውን እንግዳ በምን አይነት ነገር ሊቀበለው ብለህ ያለና ሟጣ ነው የምትጠብቀው። ኢየሱስ ግን ልክ ኢያሪኮ እንደገባ ወደዚች ከተማ፣ እቺ ከተማ ፈርሳ ትሰራ እንደገና ትሁን ግን እንደነበረች ናት እና ወደዚች ከተማ ኢያሱ አፍርሷል። ከኢያሱ በኋላ እንዳልፈረሰች ሆና ክርስቶስን ተቀብላ አስተናገደች ከተማ ናት። ኢየሱስ ግን ወደዚህ ከተማ እንደገባ ቃና ዘገሊላ ሲመጣ ልክ የቅርብ ወዳጅ ማርያም ስለነበረች ደጋሹ ሲጠራ እንደ ማንም ሰው ጥሪ ደርሶ ተራው ሰው ሆኖ ነው የገባው። ከማርያም በቀር ማንም በደንብ አያውቀው ነበር። እኔ ግን አንድ ነገር ላለ ሰዎች መታወቂያን በማያውቁበት ከተማ ላይ እግዚአብሔር ይገልጠዋል። ዛሬ እናገራለሁ፣ ለማን እንደማውጅ አላውቅም። ያንተ ነገር ሽታ ይጀምራል። ያንተ ጉዳይ መልክ ይዛል። ያንተ ጉዳይ ጣዕም ይዛል። ያንተ ጉዳይ ይጣፍጣል።
ሃሌሉያ። አሜን።
ምን እንደማይታውቃላችሁ እግዚአብሔር የምትወጡ ሰዎች ጥቂት ደቂቃ ታገሱ። ጨርሻ አስቆመው። ካስቆመው በኋላ በጣም የሚገርማችሁ ይዛችሁት ነው። ሁለተኛ እግዚአብሔር ወደ ክብሩ ያመጣል። ካመጣ በኋላ እንዲያ interest ኡን motive ን ያውቀዋል። ፍላጎቱ ምን እንደሆነ ያውቃል። እንደማያውቅ ሆኖ ሲጠይቅ ሳያውቅ ገብቶ አይደለም፣ ያውቃል። ግን እንዲህ አለው motive ምን እንደሆነ እስኪ ምን እንደሚ አሁን ብር ነው የሚፈልገው አሁን ወይስ የሚፈልገው ህይወቱን ነው ብለው ኢየሱስ ምን አደርግልህ ዘንድ ትሻለህ ብሎ ጠየቀው። አሁን ኢየሱስ አንተ ጋር መጥቶ ቆይ ምን ላደርግልሽ ቢባል ምንድን ነው የምትሆኝ? ወይ ጠቅላይ ሚኒስትር አብይ መጥቶ ምን ላደርግልህ ብል ምን ትሆን?
እደነግጣለሁ።
God bless ልክ እኮ ያስደነግጣል። ይህ ሰው ግን የዳዊት ልጅ ያለው በመንፈስ ነው፣ በስጋ አይደለም።
አሜን።
ኢየሱስን በስጋ መንፈስ ቅዱስ ከሌለ ኢየሱስ ልትል አትችልም። በመንፈስ ስለሆነ የጠራው ጥያቄውንም ያውቃል። ለኢየሱስ አልተጋተንም። ይህ እኮ ዓይነ ዕውር ሆኖ እንዴት ብለህ ነው ምን አደርግልህ ዘንድ ትሻለህ አለ። ዓይኔ ይበራ ዘንድ ይሻላል። ዝም አልልም አታልፈም ቀኔ ብሎ ነው የሰመረው ሰው።
አሜን።
ኢየሱስ አጠገብ ማየት ፈልጋለሁ።
አሜን።
አሁን ይኸውልህ አይ ዘንድ ይሻለው ስል የተፈጥሮን ስርዓት አልፎ ነው የተናገረ ያለው። ለአንድ አማኝ አውጃለሁ፣ ለአንድ አማኝ አውጃለሁ። የተፈጥሮ ብርሃንን አልፈ ሰማይን ታያለህ። የተፈጥሮ ብርሃንን አልፈ ኢየሱስን ታያለህ። ዘመኑን በጨለማ የተቀመጠ አንዱ እንኳን ቡትቶ ለብሷል ብሎ አስቦት ይህን ቀይር ገንዘብ የሰጠ ያላለው ኢየሱስ መጣና እንደዚያ ነው። ዓይንን እንዲበራ ነው የምትፈልገዋል፣ እምነት ያድነዋል ብሎ ዳሰሰው ይላል።
አሜን።
ኦዛኛ ይኸውልህ የእግዚአብሔር እጅ ዛሬ ይዳስሳል።
አሜን።
የጌቱ አላልኩም፣ የጌታ እጅ ይዳስሳል።
ሃሌሉያ። ኢየሱስ ጌታ።
ነካው ይላል።
ሃሌሉያ።
ማርቆስ ወንጌል ምዕራፍ 8 ወደ ታች ስትመለከቱ እንደ ዛፍ ከከተማ አውጥቶት ምን አደርግልህ ዘንድ ትሻለህ? ለምንድን ነው እዛ ያልፈወሰው? እግዚአብሔር ምስክር፣ ዛሬ እግዚአብሔር አውጥቶ ይፈውሳል። ያንተን ነገር ከሸለቆ አውጥቶ ይፈውሳል። እዛ ጋር ተቀበለኝ፣ ከሸለቆ ነገርሽን አውጥቶ ይፈውሳል። እዛ ጋር ተቀበለኝ፣ ከመከራ አውጥቶ ይፈውሳል። እዛ ጋር ተቀበለኝ፣ ካለበት አውጥቶ ይፈውሳል። ይሁንልህ። እንደማይታቀል የአንዳንዶች እግር ላይ ያለ ሰንሰለት ሲበጠሳል። አንዳንዶችን ለዘመናት ያከራከረ ጥያቄ ሲመለሳል። አምላክ ብሏል፣ ከዚህ ምሽት በኋላ አያልፍም አለ። እግዚአብሔር ታሪካቸውን ቀይራለሁ አለ። ለማን እንደማውጅ አላውቅም። በኢየሱስ ስም ሆነ። ተቀበለኝ ሄለው ሆነ። ሶስተኛ፣ ወደ ክብሩ ከመጣ በኋላ ክብሩን አይኑ ላሉ ዳሰሱ፣ ተመለከተ ይላል።
አሜን። ሃሌሉያ።
የሚገርማችሁ በመንፈስ የተዳሰሰ ሰው ወደ ውጭ አይደለም ወደ ውስጥ ነው የሚያየው። ብዙ ጊዜ እዛ ወደ ሐሜት የምንገባው ስላልተነካ፣ በርጤሜዎስ ከተነካ በኋላ የለበሰውን አየ። ወይ ኢየሱስን ሲያይ በዚህ ነበረ እንደ ገንዘብ የጠየኩት ያለው ዘመኔን በሙሉ ለካ ሰው ሲያልፍ እያየ እንኳን አንድ ቀን ያልራራልኝ፣ ይሄን ለብሼ እንኳን የማንም ይሄን ለብሳል ብሎ ያላሰበ በዚህ ነበር እንደ ይኖርኩት አለ። ወይኔ አለና አውጥቶ ቡትቶውን ጣለ። ድርቶ ትጥላል፣ ነክቶ ያስጥላል። የለመድከውን ነክቶ ያስጥላል። የዘረ ነው ያልከውን ነክቶ ያስጥላል። አዎ ቀልጠለውን ብለህ የሙጥኝ ያልከውን ያስጥልሃል። የራሱን ይሰጣል። ዙሪያውን ሲያይ ሁሉም ሽክ ብሎ ለብሶ ግን ያልተዳሰሱ ናቸው ከደቀ መዛሙርቱ በቀር። እና ግን ድርቶ የለበሰ አይኑ የበራ ኢየሱስን ነክቶ ልክ 12 ዓመት ደም የሚፈሳት ሴት የኢያኢሮስ ቤት ኢየሱስ መንገድ ላይ በመሄድ ኢያኢሮስ ነው ልጄ ታማለችና ቤት ደርሰህ ትፈውሳለህ እና እምነቱ ትንሽ ደካማ ነው እና ኢየሱስ እጁን ካልጫነ ልክ እንደ ማሳጅ አንዳንድ ሰዎች እላዩ ላይ ተንከባለ ምናምን እንትን ካላልክ የሚፈወስ አይመስልም። በጣም በችግር ኢየሱስ ግን እቺ ሴት ባለመድኃኒቶች ጋር ሄዳ መፍትሄ አጣ የነበራትን ሁሉ ጨርሳ የተቀመጠች ሴት ናት። በቤቷ ውስጥ ላለባት ችግር ሽጬ እንኳን ልጠቀም ብላ ተስፋ የምታደርገው የሌለ አውላላ ቤት ውስጥ ቁጭ ያለች ጨለማ ውስጥ ያለች ሴት ልክ ኢያሪኮ ሲገባ የጢሞቴዎስ ልጅ በርጤሜዎስ እንደሰማ እሷም በበሯ የኢያኢሮስ ቤት ያለፈ ያለውን የናዝሬቱን ኢየሱስን ሰማችና በሯን ከፍታለች። እንኳን ፊት ደፍሬ እንኳን ቆሜ እባክህን ፈውሰኝ ልል አልችልም፣ ኃጢአት አለብኝ። ስለዚህ አለች እንደምንም ሽሉክሉክ ብዬ ተሸላልኬ ማለት ነው በሰዎች መካከል ልብሷን ልንካው አለች። አጠገብ ላይ ያለን ያዝና የሰማይ ግማሽ የለም በለው። ጥፍሩንም ነካ ጀርባውንም ነካ፣ ሙሉ ኃይል ያገኘሃል። ሙሉ ኃይል ያገኘሃል። ሙሉ ኃይል ያገኝሻል። ሙሉ ክብር ያገኘሃል። ሌላው ተቀበለኝ፣ ክብር ያገኘሃል። የተደረገላትን እሷ ታውቃለች። አቀርቅራ ጎንብሳ ቁጭ ብላለች። ኃይል ወጥቶ ከላዩ እንደሄደ ኢየሱስ ያውቃል። ዞር አለና ኃይል ወጥቷል ስል በዚህ ሁሉ ሕዝብ እያጋፉ መምህር ሆይ ምን ልትናገር ነው እያሉ እነ ጴጥሮስ በጣም በትኩረት ሲያዩት አላወቃችሁም አለ። አንዳንድ ጊዜ transfer ስታደርጉ ከላያችሁ ላይ ኃይል ይነዝራል፣ vibrate ያደርጋል። አይደል? አንድ ሰው ያለ እና የሆነ ቦታ ልብስ ይገዛል እና transfer ካደረገ በኋላ system ኡ ቆርጦታል። ግን እዛ ሰውየው ካልገባ ባለ ሱሪውን ይዞት ብሩ አልገባም ይላል። አራ ይኸው ተቆርጠዋል ይላል። ይቅርታ አድርግ ወንድሜ፣ ከኔ ኃይል ወጥቷል አለ። ኃይል ወጥቷል። ኃይሉ እስኪመለስ ወይ አየር ላይ ነው ጠብቃለሁ። ሱሪውን ግን አለቀውም። አጠገብ ላለው ያዝና የኢየሱስ እንዲህ አይደለም በለው። ከወጣ ወጥቶ ይፈውስሃል። ተመልሶ አይደለም ለዘላለም ይፈውስሃል። ሰማይ ቤት ማለት ነው። ኢየሱስን ነክተህ የፈውስ ግማሽ ሶርሞነቃዊቷ ሴት ኢየሱስ ክርስቶስ ጋር የመጣች ታውቃለህ? ግሪካዊት ናት። ግሪክ ደግሞ የተስፋ ቃል ያልተሰጣቸው ናቸው። ጣዖት አምላኪዎች ናቸው። ነገር ግን ኢየሱስ ጋር ስትመጣ እንደዚህ አለች፣ ጌታ ልጄ ታማለችና ፈውስ። ኧረ የልጆችን ማዳን ለቡችሎች አልጥልም፣ ልጆቼ ጠግበው ይብሏል። ሴትዮ እንዲህ አለች፣ እንዴት ቡችላ ትለኛለህ? እንዴ ወደ አንተ መጥቼ ልጄን ፈውስ ባልኩ ጭራሽ ቡችላ ብለህ ትሳደበኛለህ አላለችም። ነኝ አለች። ቡችላ ነሽ እንዳልከኝ እርግጥ ነው ቡችላ ነኝ። እኔ ልጅ መሆን ጥያቄ አይደለም አለች።
ልጅ አድርገኝ ከማን ንጉሥ ልጅ ልቀመጥ አይደለም፣ ለልጆች ሲሰጥ ግን አለ ልጆች እየተመገቡ ከነገስታት ማድ በታች የሚወድቅ ፕሪፓሪ። ፕሪፓሪ ማለት እጅግ በጣም ታች ወርዶ ሞራል ተሰብሮ ቀና ብለን ለማየት አቅም አጥቶ አጎነብሰ የምትሄድ የነቢጤ ማለት ነው። የነቢጤ እንኳን ይሻላል። ኢየሱስ እንዲያ ፕሪፓሪስ እምነቷን አይቶ ጉዳዩ ልጅ የልጅነትን ስልጣን የመጠየቅ አይደለም፣ ፈውስ አለች። እግዚአብሔር ያክብራችሁ። ቁጭ በሉ። ሰማይ ዛሬ እንደዚህ ይቆምላችሁ። ሰማይ ይቆምላችሁ። አሜን አሜን። ስለዚህ ታምራት ይሆናል። ኢየሱስ እንዲህ አለ፣ ተፈውሷልና ያሸሹ ሂጂ አለ። ከዚህ በኋላ የፈለግከው ይሆናል ይሆናል። ቡትቶውን አውልቆ ጥሎት አራተኛ ተከተለኝ ነው። አጠገብ ላለውን ያዝና ላትሰናከል ኢየሱስን ተከትለህ ትሄዳለህ ብሎ